በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተባረካችሁ የእግዚአብሔር ልጆች በክርስቶስ ጸጋ በምሕረቱ ብልጥግና የምትኖሩ እግዚአብሔር ቸር ስለሆነ መሐሪ ስለሆነ ይቅር ባይ ስለሆነ የተሸከማችሁ የሚያኖራችሁ በከበረ ሞቱ ጌታችን ኢየሱስ ክርስቶስ የመሲህ የንጉሥ ልጆች ያደረጋችሁና በሞቱ በደሙ ክፍያ ከሞት እጅ ተቀብሎ ነፃ የተከፈለለት ሕዝብ ያደረገን ያደረጋችሁ እንደምንቆያችሁ ቸሩ አምላካችን ክብር ምስጋና ይገባዋል። ብዙ ሰዎች በሕይወታቸው እድል ሲመረሩ እድል ፈንታዬ ጨለማ ነው፣ ሕይወቴ እንቅፋት የገጠመ የሞላበት ኑሮ የሰቀቀን ነው፣ የሚይዘው አይበረክትልኝም እያሉ ሲያክተመትሙ በአብዛኛው ድህነትን፣ ችግርን፣ ውድነትን፣ መከራን ሲያስቡና ሲያሰላስሉ ይውላሉ። ከዚህ የተነሳ ጠጋ ስትሏቸው የደረሰባቸውን እድለ ሰባራነት ለማስረዳት ብዙ ቃል ሲናገሩ ደግሞም ብቻቸውን በሆኑ ጊዜ ሲያክተመትሙ የሚጽፉት ደብዳቤ፣ የሚጽፉት text፣ የሚደውሉት ስልክ ሁሉ በምሬትና በሐዘን የተሞላ ሆኖ ይገኛል። በውስጣቸው ያለው ሐሳብና ዓለም በአጠቃላይ በተሰበረ እድል የታጠረ ስለሆነ እድለ ሰባራ እንደሆኑ ከማሰብ ያለፈ አንድም ቀን ለራሳቸው የተሻለ እምነትና የተሻለ አመለካከት እንዳይኖራቸው ይሆናሉ። በዚህ ምክንያት ሁሌ በቃላቸው የሚናገሩትና በልባቸው የሚያምኑት ዙሪያቸው ላይ የተሽከረከረ እንዲሁ ሰባራ እድል ይዘው በሄዱበት ቦታ የያዙት ነገር ሲያመልጣቸው፣ የሰሩት ነገር ሲፈርስባቸው፣ የጀመሩት ነገር ሲቋረጥባቸው ይታያል እና የበለጠ በጨለማቸው ላይ ገደል፣ በገደላቸው ላይ ጨለማ እየተጨመረ የበለጠ ጨለማ እየዋጣቸው ይታያል። ምክንያቱም እድለ ሰባራና ሚስኪን እርባና ቢስ እንደሆኑ ስለሚያስቡና ስለሚናገሩ ያው ንግግራቸውና እምነታቸው እየሳበ ወደ ራሳቸው የሚያመጣው እድለ ሰባራነትን የሚያከናውን ኃይል ሰውነታቸውን የተቆጣጠረ ሁልጊዜ መከፋታቸውን እንደዚሁም ደግሞ ማማረርና ማጉረምረማቸው እየጨመረ እየጨመረ ሳይደሰቱ ሊሞቱ ይችላሉ። እንግዲህ ይሄ በስጋ ስንኖር ስጋውያን የምንሆን እኛ የምንፈተንበት ትልቁ ፈተናና የዲያብሎስ ውጊያ ነው። ዲያብሎስ መጀመሪያ የሚያደርገው ስለራሳችን ያለንን አመለካከት ማዛባት ነው። ለምሳሌ በአንድ ቤተሰብ ውስጥ ልጅን ሹክ ይለዋል በጆሮ፣ አንተ እኮ የዚህ ቤት ልጅ አይደለህም፣ ወድቀህ የተገኘ ተጥለህ የተገኘ ነህ፣ የሰራተኛ ልጅ ነህ ምናምን ብሎ ልጁ የእናት የአባቱ ልጅ እንደሆነ የሚያምነውና ተራክቶ የሚቀመጠውን ልጅ በጥርጥር ይዘራበታል። ከዚያ በኋላ አባት ሲቆጣና ስትቆጣ በውስጡ ያለው ጥርጥር እያደገ እያደገ ከልጆቹ ለይቶ አባቴ የሚቆጣኝ እናቴ የምትቆጣው ልጁ ስላልሆንኩ ስላልወለደች ነው እያለ እያሰበ እያሰበ ልጅ የሆነው ስጋ የሆነው ልጅ ተቆራርጦ ከቤተሰቡ ይቀራል። ልክ እንደዚሁ ነው። ምሳሌ ነው አሁን የሰጠኋችሁ። ማንነትህን ነው የሚያጠፋብህ ሰይጣን። አንተ እግዚአብሔር እድል ፈንታ እንደሆንክ አይነግርህም። አንተ ክርስቶስ የሞተልህ ደሙ ጠብ ያለብህ ክቡር መሆንህን አይነግርህም። ጽላቱን ተመልከት። በመጎናጸፊያ ተሸፍኖ ከብሮ የሚሄደው ጽላት የሚሰራው ከተከበረው የግራር እንጨት ነው። ከዛ በኋላ ተባርኮ አልፋ ኦሜጋ የሚል ስም ይጻፍበትና በቅባ ቅዱስ ጽላት ይሆናል። ከዛ የከበረ ንዋይ ሆኖ በአጀብ ይሄዳል። ልክ እንደዚሁ አንተ ተራ ሰው ትመስላለህ፣ ግን በአንተ ውስጥ የተጻፈው በልብ ጽላት የተጻፈው የእግዚአብሔር ቃልና በደሙ በአንተ ላይ የተጻፈው ኪዳን የእግዚአብሔር ልጅ ያመነ የዘላለም ሕይወት ያለው በእድል ፈንታው ከሰማይ የሆነ በመንፈሳዊ ስፍራ በሰማይ በረከት የተባረከ የሚለውን የበረከት ጽሑፍህን እንዳታነብ ላይ ላይ ያለው ምርቃት ላይ ላይ ትከሻ ላይ ያለው የበረከት ምንጭ ወፍራም እንጀራ እንዳይታይህ ወይም እንዳይታይሽ ዓይንሽን አሳውሮ ጨለማን ብቻ እየተመለከትሽ እንድትኖሪ ያደርግሻል ማለት ነው። የእግዚአብሔር ቃል ምን እንደሚል ታውቃላችሁ ቤተሰቦቼ? ዓይንህ ጤነኛ ብትሆን መላ ሕይወትህ ሰውነትህ ጤነኛ ትሆናለች። ዓይንህ ታማሚ ብትሆን ጨለማ ብትሆን ግን ሕይወት ሁሉ ትጨልማለች ይላል። የምታይበት አመለካከትህ፣ ምልከታህ፣ የውስጥ ዓይኖች የሚያዩትን ትሆናለህ ነው። ብርሃን ካየህ ብርሃን፣ ጤነኛ ከሆነ ዓይንህ ጤነኛ፣ ጨለማ ካየህ እድል ፈንታህ መጥፎ እንደሆነ፣ ሰባራ እንደሆነ፣ መቅኖቢስ እንደሆንክ፣ የማትከናወን ያስከው የማይባረክ እንደሆንክ እያሰብክ የምትኖር ከሆነ ያው ጨለማ ሕይወትን ሲቆጣጠረው ትኖራለህ ማለት ነው የጌታ ቃል። እንግዲህ እግዚአብሔር ልጆች እኛ እድል ፈንታችን ከእግዚአብሔር ነው። ዓለም ሳይፈጠር አስቀድሞ በክርስቶስ መርጧችኋል ይለናል። ክብር ይገባዋል። በምርጫ እግዚአብሔር በዘላለም ፈቃዱና በበጎ ሐሳቡ በክርስቶስ መርጦሃል። ክርስቲያን የሆንከው፣ ባለማህተም የሆንከው፣ ባለደሙ ምልክት የሆንከው ስለመረጠ ስለወደደ ፈቃደ ምርጫህን አይቶ በዚህ በምርጫ ውስጥ እግዚአብሔር ላንተ ያለው በጎ ሐሳብ እንዳለ ማሳያ ነው። ኢየሱስ ክርስቶስ ካንተ ጋር ከልብ ውስጥ ካለ አንተ እድለኛ ነህ። ማርያም የተመሰገነችበት ትልቁ እድል ፈንታዋ ጌታ ኢየሱስ ክርስቶስን እግሩ ስር ተቀምጣ ስለሰማችው ነው። ስለዚህ ኢየሱስ ክርስቶስ አጠገብህ መቀመጡ፣ አንተ ጋር መሆኑ፣ ልብ ውስጥ መገኘቱ ያንተ ትልቁ እድልህ ነው። ያንተ እድል በጭብጥ እንጀራ በጭብጥ ገብስ በፍጹም ሊለካ አይችልም። በሚሻግት እንጀራ አይለካም። እድል ፈንታ ሰማያዊ ነው። እንደ ዳዊት መዝሙርህን መቀየር አለብህ። አሁን ኑሮ ያልጎደለም ኑሮ ያልሞላም ትካዜ ከቦኛል ከሚለው መዝሙር ወጥተህ እግዚአብሔር የርስቴ እድል ፈንታና ጽዋዬ ነው፣ ዕጣዬን የምታጠና አንተ ነህ ብለህ በመዝሙረኛው ዳዊት መጽሐፍ ላይ 16:5 ላይ እንደተጻፈ ይህንኑ መዝሙር በመዘመር ጠላትህን ማሳፈር ይገባሃል። ሰው እድለ ሰባራ ከመሆን ባለ እድል የሚሆንበት ትልቁ መንገዱ ልብ ውስጥ የሚይዘው ቢሸከመው እምነት ነው። እምነት የህይወት አቅጣጫን ይወስናል። እምነት የኑሮ መሪ ነው። የህይወት ኮምፓስ ነው። ወዴት እንደምትሄድ የሚያሳይ ነው። ወደ እድለ ቢስነት የምትሄድ ከሆነ እምነት በዛ ልክ ከተሰፈረ እድለ ቢስ ወደ መሆን፣ ሰባራ እድል፣ ድሃ፣ ችግረኛ፣ ምስኪን፣ ለማኝ፣ ነገሩ ማይሳካለት ወደ መሆን ትሄዳለህ። እምነት በልብ ደግሞ እግዚአብሔር ወዳዘጋጀልህ ከፍታ፣ ወደ መንፈሳዊ በረከት፣ ወደ ሰፊው እርሻ፣ ወደ ትልቁ ምንጭ የምትሄድ ከሆነ በእምነት የልብህ እምነት እየታየ እግዚአብሔር ወደዛ መንገድህን እያመራልህ ይሄዳል። ሰዎች ያመኑትን እንደኖሩ ታውቃለህ። ጻድቅ በእምነት ነው የሚኖረው። ያመንከውን ነው የምትኖረው። እህቴ ያመንሽውን ነው የምትኖረው። ስለዚህ የምታምኚውን ነገር ተጠንቀቂ። እድለ ቢስ ነኝ ብሎ ማመን፣ እኔ ሰንካላ እድል ነው ያለኝ ብሎ ማመን፣ የ80 ቀን እድሌ ነው እንዲህ የሚያደርገኝ ብሎ ማመንን ከልብሽ ጥርግ አድርገሽ አስወጪ። ምክንያቱም ይሄ ይቆጣጠርሻል፣ መንገድሽን ይመራዋል። እምነት ነው የሚያኖረው። ጻድቅ በእምነት ነው የሚኖረው። የምታምነው ምን ብለህ ነው? ምን ብለሽ ነው የምታምኘው? መንገድሽ ወዴት እንደሚሄድ ነው የሚታይሽ። እግዚአብሔር ዕጣ ፈንታሽን እንደሚያጠና ማመን ስትጀምሪ እግዚአብሔር ጣልቃ ይገባል በሕይወትሽ። እድል ፈንታሽ እንደሆነ ማመን ስትጀምሪ በራሱ እድለኛ ነኝ፣ እድለኛ ነኝ፣ በእግዚአብሔር ደስ ይበላችሁ፣ ደስ ይበላህ፣ የልብ መሻት ይሰጣል ይላል ዳዊት። በመጀመሪያ ደስ ይበልህ ነው የሚለው ሳይሰጥ በፊት በእግዚአብሔር ላይ ደስ ይበልህ፣ እድለኛ ነኝ በል። የእሱ ልጅ ስለሆንኩ አባቴ ሆይ ብዬ ስለምጸልይ አቡነ ዘበሰማያት ስለምል እድለኛ ነኝ በል። በምድረ በዳ ምንም በሌለበት ቃዴስ በርኔ እድለኛ ነኝ በል። እድለኛ ስትሆን ወይም እድለኛ መሆኑን ስታምን ወደ እድል ተራራ ይዞ ይሄዳል። ወደማታስበው መንገድ ያመጣል። ህይወት ላንተ ትልቅ ይሆናል፣ ተአምራት ትሆናለች የእግዚአብሔር ልጅ። ስለዚህ እምነታችን የህይወታችንን አቅጣጫ እንደሚወስን ማመን አለብን። ስለዚህ መጥፎ እምነቶችና ልምምዶችን ከህይወታችሁ ነቅላችሁ አውጡ። አንዳንድ ሰው ቀንን ያመልካል። ሐሙስ አይመቸኝም፣ አልወጣም፣ ዓርብ እንዲህ ቀኔ ነው፣ ዕጣን አጭሼ ቡና አፍልቼ የሆነ መተታዊ አሰራርን የተለማመዳል። ቀጥታ መተትን ባያመልክም፣ ቀጥታ ባዕድ አምልኮ ባይኖረውም፣ ግን ባዕድ አምልኮ ትንሽ ፈቀቅ አድርጎ የባዕድ አምልኮን ቅሬታ፣ የቀናት ቅነት፣ መፍራት፣ መጨነቅ፣ እንዲህ ነገሮችን ማድረግ፣ ተነስቶ ፌጦ መድፋት፣ እንደዚህ የመሳሰሉ የአስማትና የፈልፈላ ስራዎችን የተለማመዳል እና ጽድት ያለ ኑሮ እንድንኖር ነው እግዚአብሔር የጠራን። ምንም የተለየ ነገር የለውም። ከክርስቶስ ጋር መኖር የሰላም ቀንበር መሸከም ነው። እኔ ቀንበሬ ልዝብ ነው፣ ሸክሜ ቀላል ነው ነው ያለው። የሚከብድ ቀንበር የለውም። ስለዚህ ከእግዚአብሔር ጋር ስንኖር እድላችን በራሱ እድላችን ነው ማለት ነው። እግዚአብሔር እድል ፈንታ ስለሆነ በእግዚአብሔር ደስ ይበልህ ካለ በኋላ የልብ መሻት ይፈጽምልሃል። ደስ እያለ መሆኑን ያህል ዝም ብለህ የምትነጫነጭ ከሆነ የምትል ከሆነ ደግሞ ህይወት በዛ ልክ መንገዷን ትዘጋብሃለች።
እግዚአብሔር የፍትህ አምላክ ነው። ካላመሰገንክ አይሰጥህም። ተመስገን ካላልክ፣ ባለህ ካልተደሰትክ፣ ሁሌ የጎደለኝ የቆጠርክ የምታማረር ከሆነ ምሬት ይሆንብሃል ሕይወት። ኑኃሚን የምትባል ስደተኛ ወደ ሞዓብ ሀገር ስትሄድ ሰው ትንቀሳቀስ የነበረው በምሬት መዝሙር ነው። ምን አረኩ ጌታዬ፣ ምን በደልኩ ጌታዬ ስትል ባሏን ወሰደባት። እንደምን በደልኩ፣ ምን አረኩ፣ አካሌን ወሰድክብኝ ስትል ልጇን ወሰደባት። አልተማረችም። አሁንም ምን በደልኩ ምን አረኩ ስትል ሁለተኛ ልጇን ደገመና ወሰደባት። እያማረረች ስትመጣ ባዶዋን ቀረች። ተመልሳ ባዶዋን ከአማቷ ጋር ተነስታ ስትሄድ ወደ ቤተልሔም ደስተኛይቱ ሴት ኑኃሚን ደስተኛ ማለት ነው። ደስተኛይቱ ሴት መጣች ሲባል ተውኝ ማራ በሉኝ፣ ደስተኛ አትበሉኝ፣ እግዚአብሔር አስመርሮኛል ብላ ተቆጣች። ያስመረራት እምነቷ ነው። እድለ ቢስ ነኝ ብሎ ማመኗ፣ ሞትን መጥራቷ። ማጉረምረም ሞትን መጥራት ነው። ማጉረምረም በእግዚአብሔር ላይ ማኩተምተም ጥፋትን ቤቱን ከፍቶ ማስገባት ነው። እግዚአብሔር ይመስገን ማለት ደግሞ በረከትን መጥራት ነው። ደስተኛ ነኝ ማለት፣ እድለኛ ነኝ ማለት ጠዋትና ማታ የእድልን ደጅ ይከፍታል። እግዚአብሔር እንዲህ ነው። እግዚአብሔር ለአፍን ለፈለጉት ይሰጣል፣ አንኳኩ ይከፈትላችኋል። ስለዚህ ለምን ጨለማ እናንኳኳለን? ለምን ምሬትን እናንኳኳለን? ለምን በረከትን አናንኳኳም? ሕይወታችን በምላሳችን ላይ ከሆነ የምንናገረው ከመጥቶ ወደኛ የሚከናወን ከሆነ ለምን ብለን ነው እኛ ሞትን የምንጠራው? ለምን እድለ ቢስ ነኝ እንላለን? Never። እግዚአብሔር ከኔ ጋር ነው በሉ። እድለኛ ነኝ በሉ። እድለኞች ናቸው። ማንም የማይቆመውን በጎ ዕድል ሰጥቶኛል በሉ። እኔን የሚመስል የለም በሉ። ውብና ድንቅ አድርገህ ፈጥረኸኛል ተመስገን በሉ። ገና ሰፊ እንጀራ በላለሁ፣ ከሸለቆ አውጥቶ እግዚአብሔር ወደ ኤቦር ተራራ ያወጣኛል በሉ። የምስጋና ተራራ ያቆምልኛል፣ ገና ተአምርን አያለው፣ ስራህን አያለው በሉ። አንተ በከፍታ ታቆመኛለህ፣ ቀንዴን ከፍ ከፍ ታደርጋለህ በሉ። በራሳችሁ ላይ ምሕረት፣ በልባችሁ ላይ ሰላም፣ በልባችሁ ላይ በረከትን አውጁ። እምነት የሚጠራቀምበትን ትልቁን ጎተራ ልባችሁን በጎ ቃል ንገሩት። ፈጽሞ ካፋችሁ ቆሻሻ አይውጣ፣ በፍጹም አይውጣ፣ አይውጣ። ቤተሰቦች፣ እድለ ቢስ የሆነው ሰው እምነቱን ሲያስተካክል፣ ቃሉን ሲያስተካክል እድለኛው ደግሞ ይቀየራል። ነገር የማይከናወንለት የያዘው የማይበረክትለት ሰው አይበረክትልኝም ሳይሆን ተባርኬያለሁ ብሎ መዘመር ሲጀምር እየተባረከ ይመጣል። እየተባረከ እየተባረከ። ሴትየዋ ንስሐ አባቷ ጋር ደውላ እንቅልፍ አጣሁ እባክዎት አባት ያለች፣ እንቅልፍ አጣሁ፣ 4 ሰዓት ብቻ ነው የምተኛው፣ ጸልዩልኝ። እሺ ጸልይልሻለሁ፣ ግን ምጸልይልሽ 4 ሰዓት ስላስተኛኝ አመሰግናለሁ ማለት ሲጀምር ነው ይችላል። እንዴት አድርጌ አመሰግናለሁ እለዋለሁ። ሰው እኮ 8 ሰዓት ነው የሚተኛው አልልም አለች። በይ እንግዲያው እስክትጸልይ ድረስ አትደውይልኝ፣ እግዚአብሔር አመሰግናለሁ ብለሽ የልብሽ ከልብሽ ስታመሰግኝ ግን ደውይልኛል። ቆየች፣ ታገላት። 4 ሰዓት እየተኛች እንዴት እግዚአብሔርን ታመስግነው? ማማረር ነው የሚቀናት፣ ማማረር ነው የሚቀናት። ተመስገን ይሉታል ደግመው ደጋግሞ ካማረሩትማ ይጨምራል ደግሞ ይባላል። እንዳይጨምርባት ከዛ አነቃት። እንደምንም ብላ ተመስገን ስትል ተመስገን ስትል ተመስገን ማለትን ለመደች። ምሬት አቆመች። አፏ ወደ ምስጋና ተቀየረ። 5 ሰዓት፣ 6 ሰዓት፣ 7 ሰዓት፣ አሁን 8 ሰዓት ትተኛለች። ሰላም እንቅልፍ። ምስጋና ፈወሳት። ተመስገን ፈወሳት። በጎ ቃሏ በጎ እምነቷ አስተካከላት። ስለዚህ ኑሯችሁን የወሰነው እምነታችሁ፣ እምነታችሁን አስተካክሉ። ልባችሁ ውስጥ ያለውን የምታምኑት ምን ብላችሁ ነው? ስለ ሕይወት ያላችሁ ምልከታ እሱን በደንብ እዩ። ጸጋው ይደግፈን፣ ቸርነቱ አይለየን። የጌታ ኢየሱስ ክርስቶስ ጸጋ የእናታችን የእመቤታችን በረከት በሁላችን ይሁን፣ አሜን። ቀሲስ አሸናፊ ነኝ። ሰላም።